الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ሁለተኛው ሐዲስ ላይ ነበርን የደረስነው፣ كتاب الطهارة። عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: لا يقبل الله صلاة أحدكم إذا أحدث حتى يتوضأ. عن أبي هريرة رضي الله تعالى عنه ከታላቁ ሶሐቢይ ከአቡ ሁረይራ أن النبي صلى الله عليه وسلم قال የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ ይለናል። لا يقبل الله አላህ አይቀበልም صلاة أحدكم የአንዳችሁን ሶላት አይቀበልም إذا أحدث ውዱእ ከፈታ حتى يتوضأ ውዱእ እስከሚያደርግ ውዱእ እስከሚኖረው ድረስ ሶላቱ ተቀባይነት አይኖረውም ብለዋል መልእክተኛው አለ ነቢ عليه الصلاة والسلام። ውዱእ የሌለው ሰው ሶላቱ ተቀባይነት የለውም። إذا أحدث ውዱእ ሲፈታ ማለት ነው። حتى يتوضأ ውዱእ እስከሚያደርግ ድረስ ተቀባይነት የለውም ብለዋል መልእክተኛው አለ። አሁን ጭብጥ ነገር ሰጥቶናል ማለት ነው። እስኪ አቡ ሁረይራ ማን ነው? አቡ ሁረይራ እንደው ትንሽ ዝም እያላስተዋውቃቸው። አቡ ሁረይራ አብዱራህማን ብን ሶኽር ይባላል። አደውስዩ أسلم عام خيبر፣ በኸይበር ዓመት በሰባተኛው ዓመተ ሂጅራ ነው እስልምናን የተቀበለው። وشهدها እዛው ኸይበርም ላይ ተሳትፏል። ولازم النبي صلى الله عليه وسلم መላእክተኛው ሙጭጭ አድርጎ ይዞ የቆየ ታላቅ ሶሃባ ነው። واعتنى بحديثه በሐዲስ ላይ ትኩረት በመስጠት የነቢን عليه الصلاة والسلام የተለያዩ ሐዲሶችን ሰብስቧል። وشهد له النبي صلى الله عليه وسلم بحرصه على الحديث ሐዲስ ላይ በጣም ጉጉት ያለው ሰው እውቀት ላይ ጉጉት ያለው እንደሆነ መላእክተኛው መስክረውለታል። وقال له ابن عمر رضي الله تعالى عنه ብለውታል። كنت ألزمنا لرسول الله صلى الله عليه وسلم አዎ እውነታ ነው የማይካድ ነው ከኛ በላይ መላእክተኛውን ሙጭጭ አድርገህ የምትይዝ ሶሐባ ነህ ብሎ አብደላህ እብን ዑመር ታላቁ ሶሐቢይ ምስክርነቱን ችሮታል። وأعلمنا بحديثه ስለ ነብዩ ሐዲስም ከሁላችንም በላይ አዋቂ ነህ ብሎታል። وروي نحوه عن عمر رضي الله تعالى عنه ከዑመርም የዚሁ አይነት ተዘግቧል። وقال البخاري ኢማም አልቡኻሪ እንዲህ ይላሉ፣ كان أبو هريرة أحفظ አቡ ሁረይራ ከሁሉም በላይ ሸምዳጅ ነበር። أحفظ من روى كان أبو هريرة أحفظ من روى الحديث في عصره በዘመኑ ሐዲስ ከተናገሩ ከታላላቆቹ ግንባር ቀደም እጅግ أحفظ ነበር ብለው አቡ ሁረይራን መስክረውለታል ኢማም አልቡኻሪ رحمه الله። ذكر أهل العلم أنه روي له عن النبي صلى الله عليه وسلم ከመላእክተኛው ይዞ የዘገባቸው ሐዲሶች እስከ 5374 ሐዲስ ቁጥር ደርሷል ይባላል። አቡ ሁረይራ የሞተው በ57 ነው የሞተው። 57 في المدينة المنورة መዲና ውስጥ ነው رضي الله تعالى عنه እንደ ሂጅራ አቆጣጠር በስንት ማለት ነው? በ57። ግልጽ ነው አይደል? ግልጽ ነው። እና ይህንን ከያዝን በኋላ የሐዲሱን ፋይዳ ልንገራቸው። ከዛም በኋላ እንገባለን ወደ መሳይል ሙተዓሊቃ። لا يقبل الله صلاة أحدكم የአንዳችሁን ሶላት አላህ Subhanahu Wa Ta'ala አይቀበልም ነው አይደል ያሉ መልእክተኛው። لا يقبل الله صلاة أحدكم إذا أحدث حتى يتوضأ ውዱ እስከሚፈታ ድረስ ነው የተባለው። لا يقبل الله صلاة ያለችው አረፍተ ነገር بصيغة النفي ነው የመጣችው። አላህ አይቀበልም ነው፣ ነፊ ነው። አይቀበልና አይቀበልም ይለያያል አይደል? ነህይና ነፊ ይለያያል። ነፊ የሚባል ነገር أبلغ معنى ማዕናው በጣም የመጠቀ ነው ከነህይ የበለጠ። ምክንያቱም ነህይ ሲደመር ሌላም ጭማሪ ይይዛል። ነህይም እንዳታደርጉ ማለት ነው። ውዱ ሳይኖራችሁ ወደ ሶላት እንዳትቀርቡ የሚል መልእክት ውስጡ ላይ ያለበት ነህይንም ይዟል። የነህይም ተጨማሪ ያለበት ይሄንኛው። واستدل بالحديث على بطلان الصلاة بالحدث ውዱ የፈታ ሰው ሶላቱ እንደሚበላሽ ተነግሮናል። ውዱ የሚፈታ ሶላቱ ውስጥ እያለ ማለት ነው። ረካዓ ሲቀረው ውዱ ከፈታ ችግር የለም የሚሉ የተለያዩ ያመጡት ቀውል አለ። አብዛኛውን ፓርቱን ከሰገደ አንድ ረካዓ ስትቀረው ውስጥ ላይ ውዱ ቢፈታ ችግር የለም የሚሉ ማለት ነው። አይባልም። لا صلاة لا يقبل الله صلاة أحدكم إذا أحدث حتى يتوضأ ነው የተባለው። ስለዚህ ውዱን የፈታው በምርጫውም ይሁን ተገድዶም አመልጦትም ይሁን በቃ ውዱ ፈቷል። ውዱ ፈቷል። ውዱ شرط للصلاة ናት። وفيه إجماع ኢጅማዕ አለበት በዚህ ላይ።
እዚህ ላይ ኢጅማዕ አለበት። አሕደሰ ማለት ምንድን ነው? አሁን ውዱን ተስማማ ተነጋገርን አይደል? ሶላት ያለ ውዱ ፈጽሞ አይቻልም። እንደውም እስቲዛ ነው የሚሆነው። እንደውም በአላህ Subhanahu Wa Ta'ala ማፌዝ ሐታ ኩፍር ይደርሳል የሚል መዝሀብም አለ። ያለ ውዱ ዝም ብሎ የሚሰግድ ሰው ማለት ነው። ስለዚህ ያለ ውዱ ሶላት ተቀባይነት የለም። በቃ فيه إجماع وفيه نص صريح ያለበት ጉዳይ ነው። አሕደሰ ማለት ምንድን ነው? لا يقبل الله صلاة أحدكم إذا أحدث። አሕደሰ ማለት ምን ማለት ነው ከተባለ አሕደሰ ማለት ከሁለት መስመሮች ከሁለት ጎዳናዎች የሚወጣ ነገር ነው። አሕደሰ ማለት ውዱ ፈታ ማለት በሁለት መስመር የሚወጣ ነገር ነው። በሁለቱ ቀዳዳዎች የሚወጣ ነገር ውዱ ያበላሻል። ኢማም አልቡኻሪ ላይ እንደተዘገበው ኢማም አልቡኻሪ ላይ وجاء في آخر الحديث في البخاري قال رجل من حضرموت ከሀድረመውት የነበረ ሰው አቡ ሁረይራን አንተ አቡ ሁረይራ ምንድነው መልሐዲሱ ብሎ ፈታው። መልሐደት ሐደት ማለት ውዱ ማጣት ማለት ሐደት ማለት ምንድነው ብሎ ሲጠይቀው ፉሳኡን አው ዱራጡን ብሎ ነገረው። ፈስ ነው ቀስ ብሎ የሚወጣ አው ዱራጡን ወይ ደግሞ ድምጽ ያለው ፈስ ነው ብሎ ነገረው። አያስቅም እኮ የሚፈሳ ሰው ይስቃል። ተግባባን? ፉሳኡን አው ዱራጡን ብሎ መለሰ። ይሄ አሁን በሁለቱ ብቻ ማሳጠሩ አይደለም፣ ትንሹን ነገረው። ከዛም በኋላ ከገላ ከወጣ ሽንት ከሸናማ ግልጽ ነው ማለት ነው ውዱ መፍታቱ። ፉሳኡን አው ዱራጡን ከታች ነው የነገረው። በዚህ ብቻ አይገደብም፣ በዚህ ብቻ አያጥርም። ተግባባን? በአኸስ ነው የፈሰሩት አቡ ሁረይራ ሲናገሩ ግልጽ ነው። እዚህ ላይ ውዱእ ደግሞ ውዱእ የሚባል ነገር الوضوء شرط في صحة الصلاة። ውዱእ የሚባል ነገር ይሄ እንትን መስአለተ ሙተዓልቃ ነው የምነግራቸው። መስአለተ ሙተዓልቃውን ከመንገዴ በፊት ፋኢዳዎችን ልንገራቸው፣ የእንትኑን ፋኢዳ ማለት ነው። አሁን የቀራናቸው ፋዋኢዱል ሐዲስ። አሁን ከሐዲሱ ከቀራ ነው ምን እንጠቀማለን? አንደኛ በያኑ አህሚየት النية في الأعمال لا إذا أحدث ነው አይደል የቀራነው። አንደኛ أن الصلاة منها مقبول ومنها مردود ከሶላት ተቀባይነት ያለው ተቀባይነት የሌለውም እንዳለ لا يقبل الله صلاة أحدكم ተብሎ ውዱ የፈታን አላህ ይቀበለውም ውዱ ያለውን አላህ ይቀበለዋል። ሶላት ተቀባይነት ያለውም የሌለውም እንዳለ ሁለት መከፈሉን فما كان على وفق الشرع فهو مقبول ከሸሪዓ ጋር የተስማማ ተቀባይነት እንዳለው ከሸሪዓ ጋር ያልተስማማ ተመላሽ እንደሆነ ቀርተናል። በዚያ አሁን በቀራ ነው ማለት ነው። وهكذا سائر العبادة لقول النبي صلى الله عليه وسلم ሁሉም ሶላት ብቻ አይደለም፣ ሁሉም ዒባዳ ሁሉ ከሸሪዓ ጋር የተስማማ ከሆነ ተቀባይነት አለው። ሶደቃም ይሁን ሐጅም ይሁን ጾምም ይሁን ከሸሪዓ ጋር ስምምነት ያለው ስምምነት ተደርጎለት የተፈጸመ ከሆነ ተቀባይነት አለው። ከሸሪዓ ጋር ከተቃረነ ተቀባይነት የለውም። ለምን ነብዩ عليه الصلاة والسلام من عمل عملا ليس عليه أمرنا فهو رد የኛ ትእዛዝ የሌለበትን ስራ በዚህ ጉዳይ ላይ አስገብቶ የፈጸመ ሰው ብለዋል፣ ስራው ተመላሽ ነው ብለው ነብዩ عليه الصلاة والسلام በሌላም ሰነድ ተናገሩ። እዚህም لا يقبل الله صلاة أحدكم إذا أحدث حتى يتوضأ ብለው ተናግረዋል። ሁለተኛ የምንጠቀመው أن الصلاة فرضها ونفلها حتى صلاة الجنازة እንኳን ሳይቀር ማለት ነው። ሶላት ዋጅብ ሱና ብሎ ነገር የለም። ሶላተል ጀናዛ ሳይቀር لا تقبل إذا صلاها المحدث ውዱእ የሌለው ሰው ሲሰግዳት ተቀባይነት የለውም። ولو كان ناسيا ረስቶም ቢሆን حتى يتوضأ ውዱእ እስከሚያደርግ ድረስ አይ ረስቼ ነው የሰገድኩት ቢልም መጀመሪያ ለሶላት አህል ሳይሆን ነው የሰገዳት። ተግባባን። وكذلك الجنب إذا صلى قبل أن يغتسل ገላውን ሳይታጠብ ከሰገደ ሶላቱን መድገም አለበት፣ ውዱእ የለውም። ይህንን ይዛለን። ምክንያቱም لا يقبل الله صلاة أحدكم إذا أحدث حتى يتوضأ ተብሎ በዚህ ተቀይዶ ተቀምጧል። በቃ ግልጽ ነው አይደል? ይሄ ሶስተኛ أن صلاة المحدث حرام حتى يتوضأ አላህ አይቀበለውም ከተባለ ፌዝ ነው የሚሆነው፣ ፌዝ ነው የሚሆንበት። ስለዚህ ውዱእ የሌለው ሰው ወደ ሶላት ወደ አላህ ፊት መቅረብ የለበትም፣ እንትን ማለት የለበትም፣ ሶላት ውስጥ መግባት የለበትም፣ ወጥቶ ውዱኡን ማድረግ አለበት ማለት ነው። ይህንን ይዛለን። لأن الله لا يقبلها والتقرب إلى الله بما لا يقبله محاداة له አላህ በማይቀበለው ነገር ደግሞ መቃረብ የፈለገ ሰው አላህ ጋር እየተፋለመ ነው ያለው። እንዴ ያለ ውዱእ እንደ ሶላት ተቀባይነት ይኖረዋል? ፌዝ ነው የሚሆነው። ونوع من الاستهزاء እንደ ማፌዝ ይቆጠርበታል። አራተኛ ከቀራነው ውስጥ የምንጠቀመው أن الإنسان አንድ ሰው إذا توضأ لصلاة ለሆነ ሶላት ውዱእ ካደረገ ثم دخل عليه وقت صلاة أخرى የሌላ ሶላት ጊዜ ቢገባበት وهو على طهارته ንጹህ ከሆነ በዛው በውዱእ ላይ ከሆነ لم يجب عليه الوضوء مرة ثانية ሁለተኛ ውዱእ አይወጅብበትም። ውዱእ ከፈታ ነው አይደል የተባለው? ውዱእ ከፈታ ነው የተባለው። ውዱእ እስካልፈታ ድረስ እንደፈለገ መስገድ ይችላል። ለሁለት ቀን ሊቆይ ይችላል ውዱእ፣ ለሶስት ቀንም ሊቆይ ይችላል ከቻለ ማለት ነው። ተግባባን?
ውዱእ እስካልፈታ ዋናው ያ ነገር መገኘት ብቻ ነው፣ ውዱን የሚያስለቅቀው ነገር። አምስተኛ تعظيم شأن الصلاة حيث لا يقبلها الله تعالى إلا بطهارة የሶላትን ታላቅነት እንጠቀማለን። ታላቅነትን ተምረናል። እንዴት አላህ ያለ ጦሃራ አይቀበላትምና። ይህንንም ከዚሁ ከሐዲስ ውስጥ የተጠቀምነው ነው። ግልጽ ነው አይደል? እሺ ተያያዥነት ያላቸው መስአላዎችን ላነሳ ነው። በቃ የቀረነው ቅራት ይሄ ነው። የቀረነው ቅራት ግን ተያያዥነት ያላቸው መስአላዎች መነሳት አለባቸው። ውዱ እንዴት ነው? ውዱ ምንድነው የሚያበላሸው የሚባለው ነገር አይዘከርም። እዙ ላይ ነው አሁን የሚያልቀው። ምክንያቱም አሁን ቡሉግ ላይ ቢሆን ብዙ ቀውሉ ሰፋ ይላል አይደል እንዴ? ይሄንኛው ደግሞ ሙተፈቁን እየተፈለገ ስለሆነ የሚካሄደው ላይዘክርልህ ይችላል። ስለምን ውዱን የሚያበላሹ ነገራቶች ላይመጡ ይችላሉ። ስለዚህ የሚያበላሹትን ነገራቶች እስኪ እንመልከታቸው። እዚህ ላይ ውዱ የሚባል ነገር ተያያዥነት ያላቸው ነጥቦች ይሄ ሌላ ነው ብያቸዋለሁ። المسائل المتعلقة بهذا አሁን በቀረነው ሐዲስ ጋር ተያያዥነት ያላቸው መስአላዎች እንመልከት። አንደኛ ሶላት ትክክል ልትሆን ዘንዳ ውዱእ ሸርጧ ነው። ያለ ውዱእ ተቀባይነት የለም። أجمعت الأمة على أنه من صلى محدثا مع إمكان الوضوء فصلاته باطلة ብለው ኢማሙ ነወዊ رحمه الله ተናግረዋል። ይሄ የግድ ነው። وقال رحمه الله ይሄ شرط في صحة الصلاة ለሶላት ተቀባይነት የግድ ነው ውዱእ። هذا مجمع عليه ولا تصح صلاة بغير طهور إما بالماء وإما بالتيمم بشرط ማለት ነው። ወይ ተየሙም ተደርጎ ወይ ውዱእ ተደርጎ እንጂ አለበለዚያ ያለ ውዱእ ሶላት ተቀባይነት ፈጽሞ የለውም። ሶላት ውስጥ ሆነ ካስታወስክ ወጥተህ ውዱእ አድርገህና ተግባባን አይደል? ይሄ አንዱ ነው። ሌላ ተያያዥነት ያለው ሶላትን እንትንን ውዱእ ሊያፈርሱ የሚችሉ ነጥቦችን ስሙ ባየር ላይ በተለያዩ ቦታዎች ላይ ቀርተናቸዋል። እዚህ ላይ ወደፊት አይመጣላቸውም። አሁን እነግራቸዋለሁ ነጥቦችን። አንደኛ ውዱእን የሚያበላሽ ነገር الخارج من السبيلين وهو على ضربين ከሁለቱ ጎዳናዎች ከሁለቱ ቀዳዳዎች በአንዱ የሚወጣ በታችኛው መስመር ማለት ነው። በአፍንጫና በአፍ በጆሮ እንዳትወስድ። ግልጽ ነው አይደል? በእነዚህ በሁለት መስመሮች በሁለት ቀዳዳዎች የሚወጣ ነገር ያበላሻል። በሁለት ቀዳዳ የሚወጣ ነገር እኮ ብዙ ነው ሼህ፣ እንዴት በሁለት እንከፍለዋለን የሚወጣው? በተለምዶ የሚወጣ ለምሳሌ ሽንትን፣ ሰገራን ይመስል፣ መንይን ይመስል ያው sperm ማለት ነው። والمذي በፍላጎት ወይንም ደግሞ ሴትን በመጎምጀት ጊዜ የሚመነጭ ነገር፣ والودي ሸክም በማብዛትም ሆነ በተለያየ ነገር የሚወጣ ነገር አለ፣ ወዲ ይባላል። ريح ያው ፈስ ማለት ነው። وهذا ينقض الوضوء بالإجماع እነዛ አሁን የጠቀስናቸው በኢጅማዕ ይፈታሉ። الخارج من أحد السبيلين አለ ውስጥ ይገባሉ አይደል እንዴ? እነዚህ በኢጅማዕ ይፈታሉ፣ በኢጅማዕ ይፈታሉ። نقله ابن المنذر وابن قدامة والنووي ይህን ነቅል አድርገውታል። በኢጅማዕ ይፈታሉ። ሁለተኛው ግን በዛው መስመር ወጥቶ ላይፈታ ሊፈታ የሚችል አለ። ምንን ይመስል? ለምሳሌ نادر ደም በደም ሰውየው ደም ሸና ወይ ደም ወጣው ወይ دود ትል ማለት ነው። ትላትል ነገር ወጣው በሰገራ መውጫ የሚሆን በሽንት መውጫው የሚሆን والحصى ጠጠር ነገርም ወጣው والشعر ጸጉር ነገር ወጣው። በቃ አጋጣሚ ነገርም አንዱ ድንገት ያልተለመደ ነገር ቢወጣውሳ وهذا مختلف فيه فجمهور العلماء أنه ينقض الوضوء ነው የሚሉት وهو الصواب ውዱእ ይፈታል ነው የሚሉት። ተግባባን አይደል? أنه ينقض الوضوء ሁሉም ውዱእ ይፈታል ነው የሚሉት። قال ابن قدامة لأنه لا يخلو من بلة تتعلق به فينتقض الوضوء بها ውዱእ ይበላሻል ነው የሚለው። ለምን ምንም ይሁን የሆነ ርዝራዥ ከውስጥ በተፈጥሮ እነዛ ሽንትን ይመስል ማለት ነው የሆነ እርጥበት ይዞ መውጣቱ አይቀርም የሚወጣው ነገር ትል ቢወጣ ጅምሁር ዑለማዎች ናቸው ይሄን ያሉት። ሌሎች አአ እነዛ የተለመዱት ካልወጡ በስተቀር እንጂ ሰውየው ትል ቢወጣው አይፈታም የሚል አምጥተው ነበር። ጅምሁር ዑለማ ምንድነው ያሉት? ይፈታል ነው ያሉት። ለምን እብነ ቁዳማ እንደተናገረው ትሉ ሲወጣ የሰገራም ሆነ የሆነች ነገር ርዝራዥ ይዞ መውጣቱ አይቀርም ይፈታል። ተግባባን በዚህ الخارج من أحد السبيلين አንድ ይዛችሁልኛል አይደል? አንደኛ። ሁለተኛ እስቲሃባ አንድ ሴት የበሽታ ደም የሚመጣት ከሆነ ውዱእ ትፈታለች። ነብዩ عليه الصلاة والسلام ምን ብለዋል? وتوضئي لكل صلاة ብለዋታል። ስለዚህ ውዱእ ባይቆይ ነው ማለት ነው ለየሶላቱ ውዱእ የምታደርገው። ይህንንም ይፈታል ብለው በዚህ ሄደዋል። ሁለት። ሶስተኛ النوم المستغرق ጭልጥ ያደረገ እልም አድርጎ የሚወስድ እንቅልፍ ማለት ነው። እንቅልፍ እልም እልም ጭልጥ አድርጎ مستغرق ማለት እልም ጭልጥ የሚናገሩት አይሰማው ወይ ደግሞ እጁ ላይ ያለው ካመለጠው ወይ ደግሞ ለሃጩ ሲንጠባጠብ ካልተሰማው እሪሁም ፈሱም ሲወጣ አይሰማው። ተገበለ ይሄ مستغرق ነው፣ ውዱእ ይፈታል። እንቅልፉ ሁሉ አይደለም ባይሆን የሚፈታው እንቅልፍ ሁለት አይነት ናቸው አይደል? እንግሊዝኛ نعاس የምንለው አለ አይደል? ማንገላጀጅ ማለት ነው። እንደዚህ ቁጭ ብሎ ራሱ እኮ አንገቱ አገጫቸው ደረታቸው ላይ እስከሚወርቅ ድረስ ሶሐቢዎች ይተኙ ነበር ነብይ عليه الصلاة والسلام ሶላት ሲጠብቁ ይባላል አይደል? ግልጽ ነው አይደል? ሶፋን ብን አሳል እንዳለው ቃል كان النبي صلى الله عليه وسلم يأمرنا إذا كنا سفرا أو مسافرين ألا ننزع خفافنا 3 أيام ولياليهن إلا من جنابة لكن من غائط وبول ونوم እንትናችንን ጫማችንን አናወጣም ነበር፣ ውዱ ብቻ ነበር የምናደርገው ይላል። አሃ እንቅልፍ ተኝቶ የተነሳ ሰው ውዱ ያደርጋል ማለት ነው የሚለውን ከዛ ሐዲስ ይዘናል። ትርሚዚ ይዘግበውታል፣ ሌሎችም ሰነዱን በጣም ጠንካራ ብለውታል። ገብቷችኋል አይደል? እንደገና ይሄንኛውን ልምጣላችሁ። ሌላ ደግሞ ተኝቶ ውዱ ማድረግ አለ። እሺ ተኝቶ ደግሞ ውዱ የማያደርጉበትም አለ። ሁለቱን ልናስማማ እኮ ነው። ሌላ ደግሞ ምን አለ? ሙስሊም የዘገቡት አለ። قال بت ليلة عند خالتي ይላል እብኑ አባስ። አክስቴ ዘንድ አደርኩ። ነቢ عليه الصلاة والسلام የዛን ቀን ተራቸው አክስቴ ቤት መይሙና ቤት ነበረ። እዛ ሄጄ አደርኩ። መላእክተኛው ሌሊት እንትን ቀሰቀሱኝ፣ ነቃሁ አለ። فأيقظني إذا قام فأيقظيني አልኳት አክስቴን። ነብዩ ሌሊት ሲነሱ እንትን ለመስገድ ተሐጁድ ሊሰግዱ ሲነሱ እኔንም ቀስቅሽኝ አክስቴ አልኳት። እሺ አለች። ልጅ ነው ገና ልጅ ነው። እሺ ቀሰቀሰችው። ተነሳሁና ውዱ አድርጌ ከግራ ጎናቸው መጥቼ ቆምኩ። ያዙና በቀኝ በኩል አዞሩኝ አለ። ከቀኑ በቀኝ በኩል ቆምኩ አለ። فجعلت إذا أغفيت ይላል። እንቅልፍ የመጥቶ እንትን ሲለኝ ነቢ عليه الصلاة والسلام يأخذ بشحمة أذني ይቺን ልም ጆሮዬን ያዝ እያደረጉ ፍትል ያደርጓት ነበረ። ሶላት ውስጥ ሆኖ ማለት ነው። እሳቸውም ሶላት ውስጥ ሆኖ እንቅልፍ እንደዚህ ሲያደርገኝ ምን ውስጥ ሆኖ ማለት ነው? ሶላት ውስጥ ሆኖ ፍትል ያደርጓት ነበር። ብን እንላለሁኝ አለ። አሁን ይሄ ውዱ ፈቷል እንዴ? አልፈታም። ይኸው መተኛ እንቅልፍ ላይ ወድቆ ውዱ አለመፍታት አለ። ስለዚህ እንቅልፎቹን ጥናት እናደርጋለን ማለት ነው። ምን አይነት እንቅልፍ ነው የሚፈታው? ምን አይነት እንቅልፍ ቢሆን ነው ይሄንኛ ያልፈታው? ሌላም ቦታ ላይ አለ እንደዚሁ ቡኻሪ ሙስሊም የዘገቡት አለ። ነቢ عليه الصلاة والسلام ሶሐቦችን ሰው እያናገራቸው ነቢ عليه الصلاة والسلام ሳይሄዱላቸው ሶሐቢዮች حتى ምን እስከሚሉ ድረስ ማለት ነው حتى ناموا እንደውም ينامون የተኙ ነበር። ثم يصلون ከዛ ተነስተው ይሰግዳሉ። ባይሆን ጀርባቸውን ለቀው አይተኙም ነበር መሬት ላይ። እንደውም በሌላ ሪዋያ حتى تخفق رؤوسهم የሚል አለ። አንገታቸው ራሳቸው ምን እስከሚል ድረስ እንዲህ እስከሚወድቅ ድረስ ይተኙ ነበር። ይህም ውዱ አልፈቱም። ነቢ ሲመጡ ቀጥታ አብረው ከነቢ عليه الصلاة والسلام ጋር ይሰግዱ ነበር። ተግባባን አይደል? ስለዚህ ይህንን በምን አይነት መልክ እናዛምደዋለን ከተባለ ያንኛው ቦታ ለቆ ራስን አስቶ የሚያስተኛው ሲሆን ይህንኛው ደግሞ ተመቻችቶ ራስን የማያስተው ምንድነው ማለት ነው? እንቅልፍ ነው ማለት ነው። ተግባብተናል። በቃ ይሄ ነው፣ በዚህ ነው የምናገናኘው። ስለዚህ መተኛት ብቻ ውዱ አያስፈታም። እንደው መተኛት ብቻ ውዱ አያስፈታም። መተኛቱ ብቻውን ውዱ አያስፈታም። አተኛኘቱ ሰቂል የሆነ እንቅልፍ ነው፣ ከባድ እንቅልፍ ነው የወሰደው፣ خفيف ነው የሚለውን ጥያቄ ነው የምንጠይቀው። ግልጽ ነው አይደል? وهذا القول أيضا هو ظاهر ما ذكره الشيخ الألباني من إلى رحمه الله حيث قال: قال الخطابي في غريب الحديث: وحقيقة النوم هو الغشية الثقيلة ወፍራም የሆነ ከባድ የሆነ መሸፈን ነው። التي تهجم على القلب ልብ ላይ ነው ጥቃት የሚያደርሰው። ጠብ ነው የምትለው፣ ርር ነው የሚያደርገው ኃይለኛው እንቅልፍ ሲመጣ። ተግባባን። فتقطعها عن معرفة الأمور الظاهرة ግልጽ የሆነ ነገር ራሱ አታውቅም። እጅ ላይ ያለ ዕቃ ያመልጣል። እንዲሁም ደግሞ سيلان الريق ምላሱም ደግሞ እንትኑ ምራቁ ሲንጠባጠብም አያውቅም። ለዚህ እኮ ነው ንጋጉ ይወጣል። አንዳንድ ሰው ምንም ሳያውቅ ማለት ነው። ይሄ እልም ጭልጥ ያለ እንቅልፍ ነው። ይሄ ምን ያደርጋል ማለት ነው? ውዱ ያስፈታል። ሙጥለቅን ሙጥለቅን ወሬውን ትሰማለህ፣ ቁጭ ብለሃል። እንደዚህ ከሆነ ደግሞ ይሄ ምንም ችግር የለም ማለት ነው። የተወሰነ እኮ እልም ጭልጥ ብሎ ሱጁድ ላይ አሁን ተራዊ ሲሰገድ እልም ብሎ የሚሄድ አለ እስከሚያሰላምቱ ድረስ። ይሄ እኮ ተኝቷል። ይሄ ውዱ የለውም። ተግባባን አይደል? ይሄ ውዱ የለውም። ያውም ራሱ ውዱ ለመፍታት ተመቻችቶ አጥምዶ እኮ ነው። እሺ ስንት አየን? ሶስት አይተናል። እስቲሓባ الخارج من أحد السبيلين እንዲሁም ደግሞ እንቅልፍ ይህንን አየን አይደል? አራተኛው زوال العقل بجنون أو إغماء أو مرض በህመምም ይሁን በአዙሪትም ይሁን በእብደትም ይሁን አቅል መሳት፣ አቅል መሳት ውዱእ ያስፈታል። በምን አቅል መሳት? በአሁን ሰዓት አቅል መሳት በጣም ብዙ አይነት ነው። በእብደት አንድ በል፣ أو إغماء ወይ ባዙሪ አዙሮት መውደቅ በል፣ አዙሪት በሽታን ይመስል፣ أو مرض ወይ በህመም በለው፣ أو سكر በስካርም በለው أو نحوه በሌላም በለው ጅንን ይመስል ወይ ሲህር ይጥላቸዋል ወይ የሆነ ነገር ይጥላቸዋል። ራሳቸውን ጭራሽ ከቁጥጥር ውጭ ያወጣል። በዛም ጊዜ ውዱ ይፈታል። لأنه أولى من النوم ወይ ደግሞ በመድኃኒትም ሊሆን ይችላል። ለሕክምና፣ ለኦፕሬሽን፣ ለምን ለሆነ ነገር ኦፕሬሽን እንትን ለማድረግ መድኃኒት ይሰጧቸዋል አይደል? ወይ የእንቅልፍ ኪኒን ወይ የሆነ ኪኒን ይሰጣቸውና ራሳቸውን ማሳቻ ማለት ነው እንዳይሰማቸው። ይሄ ሁሉ ውዱ ያስፈታል። እንዳለ እዚህ ውስጥ ነው የሚገባው። والحديث ለዚህ ማስረጃው ولحديث عائشة رضي الله تعالى عنها أن النبي صلى الله عليه وسلم أغمي عليه ነብይ عليه الصلاة والسلام ከዕለታት አንድ ቀን አዞራቸውና ራሳቸውን ሳቱ አለ። ثم أفاق ከዛ ባነነው فاغتسل ገላቸውን ታጠቡ። وهو في الصحيحين ያለ ነው ሐዲሱ። ተግባባን። እንደውም ኢማሙ ነወዊ መጅሙዓቸው ላይ ምንድነው የሚሉት? ኡማ እንዳለ ተስማምቷል በእብደት እና ራስን ስቶ በመውደቅ ውዱእ እንደሚፈታ። وقد نقل الإجماع فيه ابن المنذر ይሄንን አምጥቷል። ራስን መሳት ምን ያደርሳል ማለት ነው? የአይሻን ሐዲስ ተመርክዞ ማለት ነው። ስለዚህ ራስን መሳት ምን ያደርጋል? ውዱእ ያስፈታል። ውዱእ ያስፈታል። እንደውም እሳቸው ምን أو مرض أو سكر بخمر ኸምር ጠጥቶም ቢሰክር أو نبيذ أو غيرهما أو شرب دواء للحاجة ወይ መድኃኒት በመውሰድ የሚሆን أو غيرها فزال عقله አቅሉ ከተወገደ انتقض وضوءه ውዱእ ይፈታል። ከኹራሳንዮች ብቻ የተወሰኑ ናቸው ስካር ውዱእ ላይ ፈታ ይችላል የሚለው። ሰካራም እስከዚህ ራሱን መሳት ደረጃ አይደርስም እምብዛም ነው የሚሉት። ተግባባን። ሌላው እንዳለ ውዱእ ያስፈታል። አሁን ተግባብተናል በዚህ። ምን? አይ መታጠብህ ገላ መታጠብ ችግር የለም፣ እሱ ምንም አይደለም። ግን ውዱ መደረግ አለበት። ውዱ መደረግ አለበት። ስንት ያዝን ማለት ነው? አራት። አምስተኛ ላይ ናቸው። أكل لحم الإبل የግመል ስጋ መብላት፣ ይህም ውዱ ያስፈታል። የግመል ስጋ መብላት ማስረጃ አለ እንደ? አዎ፣ ትክክለኛው ጃቢር እብን ሰሙራ في صحيح مسلم እንደተናገሩት የሆነ ሰው ነብዩ መጣና أأتوضأ من لحوم الغنم አላቸው። የፍየል ስጋ በልቼ ውዱ ላድርግ እንዴ አላቸው። قال إن شئت فتوضأ وإن شئت فلا تتوضأ፣ ከፈለክ ውዱ አድርግ ካልፈለክ ደግሞ ውዱ አታድርግ አሉት። የምን ጠይቋቸው? የፍየል። قال أتوضأ من لحوم الإبل የግመልሳ አላቸው። نعم فتوضأ من لحوم الإبل፣ አዎ የግመል ስጋ በልተማ ውዱ አድርግ አሉት ነብዩ عليه الصلاة والسلام። ይህ في صحيح مسند ያለ ነው። ተግባባን አይደል? አሁን የግመል ስጋ በልቶ ሰውየው ምን ማድረግ አለበት ማለት ነው? ምን ማድረግ አለበት? ውዱ ማድረግ አለበት። እሺ የግመል ስጋ በልቶ ተባለ እንትን ጣፊያ ቢበላ ጉበት ቢበላ ونحو ذلك ቢበላሳ ይሄን ቢበላስ የግመል ማለት ነው። ጉበት ስጋ ነው እንዴ? የግመል እንደው ጣፊያውን ቢበላ ድንገት ይበላል ወይ? እኛ ራሱ መስአላውንም ለየት ያደረጉት እኮ ለዛ ነው። ጣፊያ ቢበላ ما سوى اللحم ማለት من أجزاء البعير من كبد وطحال وسنام ሻኛ፣ ዱህን ወይ ጨጓራ እነዚህን ጅማት ምኖችን እነዚህ ቢበላስ ከስጋው ውጭ ያለው ማለት ነው። እነዚህም ቢበላስ እነዚህ قول الأول ይፈታል ነው የሚሉት። ለምን? لأنه من جملة الجزور የግመል ስጋ እስከሆነ ድረስ የግመል ስጋ ነው በቃ አለቀ። ምንም አይነት part ኡን ከሱ part ላይ ከተበላ ያው ነው። ሌሎቹ ደግሞ ምንድነው የሚሉት? قول جمهور أهل العلم ደግሞ ጅምሁሮቹ ደግሞ አሃ አይቻልም አሉ፣ ውዱ አይፈታም። ለምን? أن هذه الأشياء لا تدخل تحت اسم اللحم ስጋ የሚለው ውስጥ አይገባም። ጣፊያ ሰውየውን ስጋ ግዛልኝ ብለው ልኳንዳ ልከው ጣፊያ ይዞልህ ቢመጣ ታባርረዋለህ። ስጋ ነው እንጂ ያልኩት ጣፊያ ብያለሁ እንዴ ይላል። ስለዚህ ጣፊያ ምን አይደለም ማለት ነው፣ ስጋ አይደለም ብለው ነው። ይሄ ወደ አቅለ ነው የሄዱት። ያንኛው ነው ራጂህ የሚሆነው። በቃ ጣፊያም ቢበላ ጉበትም ቢበላ ሻኛም ቢበላ ሞራም ቢበላ ሁሉንም ማለት ነው። ተግባባን? እሺ የግመል ወተትሳ ተያያዥነት ያለው ጥያቄ እኮ ነው አብሮ። የግመል ወተትሳ የግመል ወተት ውዱ ያስደርጋል ወይስ አያስደርግም በሚለው ላይ አይ ውዱ ይወጅብበታል አሉ። ይሄ جمهور في مذهب الحنابلة የመጣ ነው። ከኡሰይድ ብን ሑደይር የተረጋገጠ ሐዲስ ነበረ። ኢማሙ አሕመድ የዘገቡት ኢብን ማጀህም ሰነዱ ግን ضعيف ነው። ምን توضؤوا من ألبانها የግመል ወተት ጠጥታችሁ ውዱ ማድረግ አለባችሁ የሚለው ይሄ ሐዲሱም ضعيف ብለውታል። ለመረጃ እንደዚህም አይሆንም። ነገር ግን ያው ቀውሉን የተለያየ አድርገው ቢያመጡትም እብነ ዑሰይሚንና እብኑ ተይሚያ ምንድነው የሚሉት?
ሙስተሐብ ነው ይላሉ። የግመል ወተት የጠጣ ሰው ውዱ ማድረግ ይወጅብበታል ባንልም ግን ይወደዳል አሉ። ሶስተኛዎቹ ደግሞ لا وضوء عليه ይላሉ። وهو قول جمهور العلماء ናቸው እነዚህ። የነዚህ ደግሞ የለም። ለምን ደሊል የለም ማለት ትክክለኛ ደሊል የለም። ከኋላ የነበረው ደሊል እነ ኢማሙ አህመድ ዘግበውታል የተባለው توضؤ من ألبانها የሚለው በግመል ወተት ጠጥታችሁ ውዱ አድርጉ የሚለው ሐዲሱ ضعيف ከተባለ መረጃ ሶሒህ እስከሚመጣ ድረስ የለበትም በወተት። ራጂሁም ደግሞ የቱ ነው? ይሄ ነው ራጂሁ፣ የለበትም። መረቅሳ የግመል ስጋን መረቅ የጠጣ ሰውሳ ውዱ ይፈታል አይፈታም? አንደኛው ቀውል لا يجب አሉ። እነዚህ መረቅ ለምን መረቅ እንትን ውሃ ነው ለህምን የተከለከለው እንጂ መረቅ አልተከለከለምና ይላሉ። ሁለተኛው ቀውል ደግሞ ምንድነው የሚለው? ኢማሙ አህመድ ሄደውበታል። አይ ይፈታል፣ ውዱ ይፈታል ነው የሚሉት። ለምን የሱ ጭማቂ ነው፣ የስጋ ጭማቂ ስለሆነ ራጂሁም ይሄ ነው። ተግባባን አይደል? ራጂሁም ይሄ ነው። አሁን የግመል ስጋን ጨረስኩላችሁ። ሌላ ውዱ የሚያበላሽ ነገር مس الذكر بدون حائل፣ ያለ መጋረጃ ያለ መከላከያ ያለ ጓንት ምን መንካት? ብልት መንካት፣ ብልት መንካት ውዱ ይፈታል። ውዱ ይፈታል አይፈታም ጭቅጭቅ አለ። ስንቀራ ቂራአት ላይ ይህን ታስታውሱ ከሆነ والصحيح أن من مس ذكره انتقض وضوءه لحديث بصرة بن سفيان بن صفوان ስለተናገረች የሷ ሐዲስ ስላለ ይሄ ምንድነው ማለት ነው? ሐዲሱ ሶሒህ ነው። ሐዲሱ ሶሒህ ከሆነ ነቢ عليه الصلاة والسلام النبي صلى الله عليه وسلم قال እንዲህ ብለዋል ብላለች። من مس ذكره ብልቱን የነካ ሰው فلا يصلي حتى يتوضأ ውዱ እስከሚያደርግ ድረስ እንዳይሰግድ ብለዋል። ውዱ ያድርግ ብለዋል። ይሄ ሶሒህ ነው። وسنده صحيح وهو في صحيح المسند ኢማም ሙቅቢል رحمه الله አስፍረውታል። ስለዚህ ሶሒሁ ይሄ ነው። ተግባባን? ሶሒህ ሆነ ውዱ ይፈታል ያለው አይፈታም የሚለውን አመጣላችኋለሁ። ውዱ ይፈታል ያለው ነው ራጂሑ፣ ሰነዱን ጠንካራ የቡስራ ሐዲስ ነው። ነገር ግን ጥያቄ የሚነሳለ وهل ينتقض إذا مس ذكر غيره የሌላ ሰው ብልት ቢነካ ሰውየው ውዱ ይበላሻል? ለምሳሌ አንዲት ሴት ልጇን ስታጥብ የልጇን ብልት ትነካለች ወይ የእንስሳ ብልት ሊነካ ይችላል ሰው፣ ውዱ ይበላሻል አይበላሽም? ያለው ሶሒሁ أنه لا ينقض አይፈታም የሌላ ሰው። የህፃን ልጅ አሁን ብታሻሽ አይፈታም ማለት ነው። ለምን ذكره ነው ያለው። من مس ذكره ነው እንጂ ያለው من مس الذكر አይደለም። ብልት የነካ ሳይሆን ብልቱን የነካ ነው የተባለው። ብልቱን ኢዷፋ ተደርጓል ወደሱ። አልገባህም? ተገበነ ሐዲሱ ቀጥታ እኮ ከሐዲሱ ላይ ነው አይደል የምንይዘው። من مس ذكره ብለው ነው ነብይ عليه الصلاة والسلام የተናገሩት። ቀጥታ እስቲንባጥ ሲያደርጉ እንግዲህ من مس ذكره أضاف الذكر إلى من يمس ወደሚነካው ሰውዬ ነው ብልቱን የነካ ነው ያሉት። ብልት የነካ ቢሉ አሁን የማንንም ይገባ ነበረ። ይሄ ተግባብተናል። እሺ ብልቱን የነካ ስንል ብልት ብቻ ነው እንዴ ውዱ የሚፈታው? የሰገራ መውጫስ አይፈታም እንዴ የሚለው ከሄድ አይ من مس فرجه የሚል አለ። من مس فرجه የሚል አለ። ፈርጅ የሚለው ደግሞ ቀዳዳ ማለት ነው። ሁለቱንም ይይዛል። የዛን ጊዜ ይገባል። ሁለቱንም ይይዛል። ተግባባን። ባይሆን ይሄንን አልያውን ዙሪያውን ይሄንን እንትን መገጣጠሚያውን ምናምን ሳይሆን የኋላ መቀመጫውን ማለት ነው። ቀለበት የሆነች ነገር እሷን ከነካ ነው ውዱ የሚፈታው ነው የሚሉት። ሸሪዓ እኮ ነው። ተግባባን? ገብታችኋል? ምንም መንካት ነው ውዱ ይፈታል የተባለው። ሌላ የሚነሳ ጥያቄ አለ። አይ በጣም ስለገባው እኮ ነው። ጦልቅ ብኑ ዓሊ የተናገረው ነበረ። إنما هو بضعة منك ብለዋል። የራሴ የሰውነት አካል ነው፣ እንዴት ውዱ ይፈታል ብልትህን መንካት? ስለዚህ አይፈታም የሚል ሐዲስ ነበር። ሌላ ይችን ነበር የምንሰማው አይደል? እንደ ብዙ ሁለቱ ሐዲሶች ይቃረናሉ እያለን ጀምዕ ለማድረግ እንሯሯጥ ነበር። ይሄን ሐዲስ إنما هو ይሄ እኮ ብልትህ بضعة منك ያንተው የሰውነት ክፍልህ ነው። ጭንህን እንደ መንካት ነው ብልትህን መንካት፣ ጀርባህን እንደ መንካት ነው፣ ጉንጭህን እንደ መንካት ነው። ስለዚህ አያበላሽም የሚል ሌላ ጥቅስ ነበር። ይሄን ሐዲስ ምን ያደርጉታል? مختلف فيه በሰነዱ ላይ مختلف فيه ነው፣ በሰነዱ ላይ ማለት ነው። والذي ظهر أنه إلى الضعف أقرب ወደ ضዒፍነት ቅርብ ነው። حتى እንደው ወደ ሶሒህነት ወደ ሐሰንነት ደረጃ ይመጣል ብንል እንኳን አንደኛ إما منسوخ ወይ ተነስኳል በቡስራ ሐዲስ አንድ أو محمول على المس فوق حائل ወይ በጓንት በመጋረጃ ላይ የነካ ነው بضعة منك የተባለው፣ ወይም ደግሞ ይቀደማል። የማን የቡስራ ሐዲስ ቅድሚያ ይሰጠዋል። ለምን? لكثرة الناقلين ናቂሎቹ በጣም ብዙ ናቸው። ብዙ ሰው ተቀባብሎታል። የቡስራን ሐዲስ ውዱ ይፈታል የሚለው من مس ذكره فلا يصلي حتى يتوضأ የሚለው ሐዲስ እሱም ብዙ ሰዎች ነቅል አድርገውታል። ስለዚህ ውዱ ይፈታል የሚለውን ነው የተቀበሉት። እንደውም ለዒባዳም احتياጡ ይፈታል ብለን ብንሄድ ነው። ሁለቱ ሐዲሶች ያንኛው ሐዲስና ይሄንኛው ሐዲስ አይቋቋመውም። ያንኛው በጣም ሶሒህ ነው፣ ይሄንኛው ደግሞ أقرب إلى الضعيف ነው። ስለዚህ ضعيف ወደ ዛንኛው ሂዶ መቋቋም አይችልም፣ መቋቋም አይችልም። ተግባባን አይደል? ሌሎች ደግሞ ሐሰን ያደረጉት ሰዎች ጥሩ ነው ያሉት ሰዎች ጀምዕ አድርገውታል። ለምን? በስሜት ከነካህ ብልትህን ይበላሻል፣ ያለ ስሜት ከሆነ የነካው አይበላሽም። ተግባብተናል አይደል? ይህን ጀምዕ ያደረጉ አሉ። ይህን ጀምዕ ያደረጉት ሐዲሱ ምን ብለው ነው? ያልፋል ፈተና፣ ያንኛው እንዳለፈ ሁሉ ይህንኛውም ያልፋል። ሁለቱ ካለፉ ደግሞ ማስማማት የግድ ስላለበት በዚህ መልክ አስማምተውታል። በስሜት ከነካ ያለ ስሜት፣ ነገር ግን ወደ أقرب إلى الضعيف ስለሚያመጡት ይፈታል የሚለውን አይነት ይዘን ብንሄድ የተሻለ ይሆናል። ይፈታል። ግልጽ ነው አይደል? በምን ሲነካ በምን ሲነካ በምኑ ሲነካ ነው? በእጁ። በየትኛው እጁ? በእጁ በየትኛው ክፍል የሚባል ከተነሳ ልንገራችሁ ይሄንን لا فرق بين بطن الكف وظهره ብሎ የተነሷል። يد መቼም ሲባል ክንድ አይገባም። ይሄ ተየሙም ሲደረግ يد እስከ የት ድረስ ነው? ሰዓት እስከ ማሰሪያ ድረስ ነው አይደል? ነው እስከ ኩዕ ድረስ። ሌባ ይቆረጥ ቢባል እስከዚህ ነው አይደል? يد ከተባለ በ إطلاق እዚህ ድረስ ነው። يد ከተባለ እስከ አምባር መዋያ ድረስ ነው። يد ብሎ ከመጣ እጅ ካለ እስከ ክንድ ድረስ የምናስታውሰው يد ሲባል ምን ቀይድ ሲመጣለት ነው? إلى الذراع የሚል ነገር ማለት ነው። إلى المرافق የሚል ነገር ከመጣ ለምሳሌ فاغسلوا أيديكم إلى المرافق ከመጣ أيد إلى المرافق ከተባለ እዛ ድረስ ይሄዳል። አለበለዚያ يد በዚህ ካልተቀየደ እዚህ ድረስ ብቻ ነው የሚሆነው። በእጅ መንካት ነቢ عليه الصلاة والسلام በሐዲሳቸው ደግሞ ያሉ إذا أفضى أحدكم بيده إلى فرجه አንዳችሁ ብልቱን በእጁ ከነካ ليس دونها حجاب መጋረጃ ነገር ሳይኖረው ከነካ فقد وجب عليه الوضوء ብለዋል። ውዱእ ይወጅብበታል ብለዋል። በምኑ ከነካ? በእጁ። እጅ እስከ የት ድረስ ነው? እስከ ሰዓት ማሰሪያ ድረስ አልን አይደል? ባይሆን አሁን ኺላፉ የሚነሳብን እስከ የት ድረስ ነው? ይሄ በጀርባ በኩል እሳ ብልቱን ቢነካ በውስጥ እጁ ቢነካ የትኛው ነው ውዱ የሚፈታው የሚለው ነው። ይሄ ነው ጥያቄው። ፊቅሁ ጥያቄው የሚነሳው እዚህ ላይ ነው። ይሄን ካረጋገጥን በኋላ يد የሚባለው ሰዓት እስከ መዋያ ነው ካልን በኋላ እሺ በየትኛው part ሲነካው ነው ውዱ የሚፈታው የሚለውን ስሙኝማ። لا فرق بين بطن الكف وظهره በጀርባውም ሆነ በፊቱም ሆነ እጅ ክልል ውስጥ እስካለ ድረስ ውዱ ይፈታል። ሁለቱም ውዱ ይፈታል። ይሄ አጧ ኢማሙ አልአውዛዒ ሐናቢላዎች በዚህ ነው የሄዱ። ሁጃቸውም አሁን የቀራሁላቸው ሐዲስ ነው። يد ነው የተባለው። يد ከተባለ ደግሞ ሁሉም ነው የሚሻበት። ገብቷችኋል አይደል? ሁለተኛዎቹ ደግሞ አይፈታም አሉ። አይፈታም የቱ ይሄ ከዟሂር በኩል በዚህ በኩል በጀርባ በኩል ያለው አይፈታም። مس መጀመሪያ ነካ የሚባለው አንድ ሰው በዚህ ሲነካ ነው አሉ። አይቻልም። አለበለዚያ በዚህ መንካት ማለት ብልትህን በጭንህ እንደ መንካት ነው አሉ። ብልትን በጭንህ ብፈታ ብነካው እንደማይፈታ ሁሉ በዚህኛውም part ብነካው አይፈታም አሉ። ነገር ግን ቀውሉ ራጂሕ የቱ ነው? የመጀመሪያው ቀውል ነው። በሁለቱም ገጽ ይፈታል። በሁለቱም ገጽ ይፈታል። يد ተብሎ ነው إطلاق ነው የተናገሩት። በውስጥ እጁ አላሉ ነቢ عليه الصلاة والسلام። ነገር ግን መዝሀብ ላይ ስንቀራ ببطن الراحة እያልን ነው አይደል የምንቀራው? በዚህ በሆዱ በዚህ በኩል ሲነካ ነው የምንለው። يد ብለው ነው ነቢ عليه الصلاة والسلام እንጂ بطن الراحة ብለው አልተናገሩም። በመዳፉ አይደለም የተባለው በእጁ ተብሎ ነው የተነገረው። ስለዚህ ሁሉንም ይይዛል። ተግባባን አይደል? ገብቷችኋል? ይሄ እሺ፣ ሌላ ቀውል አለች እዚች ላይ የማመጣት ቀውል።
በእንትን በክንዱ ቢነካ ከዚህ ውጭ ያለው እንግዲህ እንደማይነካ እንደማይፈታ አረጋገጥን አይደል? እሺ ሌላስ ሌላ የምናመጣው ነገር ነበር። በሪዳ እያልን የምንቆጥረው ነበር አይደል? አንድ ሰው ሪዳ ውስጥ ከገባ ውዱ ይበላሻል የሚል ነበር። ይህንን ያው ዑለማዎች በሁለት ተከፍለውበታል። الردة تنقض الوضوء ውዱ ትፈታለች ሪዳ። አንድ ሰው ውዱ ካደረገ በኋላ ሙርተድ ሆኖ እንደገና ቢመለስ እንደገና ውዱ ማድረግ አለበት፣ ያንን ያበላሻል ይላሉ። ይሄ ቀውል የኢማሙ አውዛዒ፣ የኢማሙ አህመድ፣ የአቡ ተውር ንግግር ነው። ማስረጃቸው لئن أشركت ليحبطن عملك፣ ሽርክ ከፈጸምክ ምን ይሆንብሃል? ይታበሳል ስራህ የሚለውን ይሄን አምጥተዋል። والطهارة عمل ስራ ናት ደግሞ እዛቸውም ደግሞ በዚህ እንዲሄድላቸው። ሁለተኛዎቹ ደግሞ ኧረ አይበላሽም አሉ። ይሄ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ በዚህ ላይ ሄደዋል። حجة هذا القول ማስረጃቸው ደግሞ የነሱ ምንድነው? አይበላሽም፣ በሪዳ አይበላሽም። ሰውየው ሙርተድ ሆኖ ውዱ አደረገና ሙርተድ ሆነ ቢመለስ ውዱ አለው፣ ዝም ብሎ ወደ መስጊዱ መሄድ ብቻ ነው አሉ። ለምን ومن يرتدد منكم عن دينه فيمت وهو كافر ነው የተባለው። ካፊር እንደሆነ ከሞተ ነው የተባለው። فأولئك حبطت أعمالهم ስራቸው የሚታበሰው እነማን ናቸው? ኩፍርን እንደሰሩ በዛው የሚሞቱ ከሆነ ይህም ብለው فشرط الموت ሞትን ሸርጥ አድርጓል አላህ Subhanahu Wa Ta'ala። ይቺ ደግሞ ጧሃራ ናት። فلا تبطل بالردة كالغسل من الجنابة ነው የምናየው። በቃ በዛው ይቀጥላል፣ በዛው ይቀጥላል። ይሄንን ነው ወደ ራጅህነት የሚሄዱት ብዙውን ጊዜ ጫና ያለውም ይሄ ነው የሚሉት ጫና ያለው ነገር ግን ለዛቻና ለእንትን ለተህዲድ አንጻር ያንኛው ቀውል ካልሆነ ተህዲድ ያንኛው ነው ያለው። ምክንያቱም ተመልሼ እንደገና ስራዬ ይመለስልኛል የሚል ከሆነ ሰውየው ሪዳን እንደ ቀላል ነገር ነው የሚያየው። እስካሁን የሰራው ስራ ማለት ነው። ግልጽ ነው አይደል? ገብቷችኋል አይደል ያልኳችሁ? እሺ ሌላ ትውካትሳ ውዱ ያበላሻል አያበላሽም? ብዙ ጊዜ የሚነሳ ነገር ነው። ትውካት ማስታወክ ማለት ነው። ትክክለኛው ሶሒሁ لا ينقض الوضوء ውዱ አያበላሽም። ለምን? لعدم ثبوت دليل في ذلك لعدم ثبوت دليل في ذلك ደሊል የለም፣ ማስረጃ የለም፣ ግልጽ የሆነ ማስረጃ ትውካት ለማስፈታቱ። ነገር ግን የመጣ ሐዲስ ነበረ። ምን የሚል አቡ ደርዳ እንትን ማዕዳን እብን አቢ ጠልሐ የሚባለው أن أبا الدرداء رضي الله تعالى عنه حدثه أن رسول الله صلى الله عليه وسلم قاء ነቢ عليه الصلاة والسلام አስታወካቸውና فأفطر ጾማቸውን አፈጠሩ እና فلقيت ثوبان فقلت አልኩት إن أبا الدرداء حدثني أن النبي صلى الله عليه وسلم አገኘሁትና أن النبي صلى الله عليه وسلم قاء فأفطر ነቢ عليه الصلاة والسلام አስታውከው አፍጥረው ነበር እንደ ተውባን አልኩት። ያንኛው አቡ ደርዳ እንደነገረኝ ሁሉ قال صدق አዎ አቡ ደርዳ እውነቱን ነው። አዎ وأنا صببت له وضوءه እንደውም ውዱእ ሲያደርጉ እኔ ውዱእ ውሃ ጨምሬላቸዋለሁ አለ። ማን? ተውባን ነቢ عليه الصلاة والسلام አስታውከው እንትን አስታውኳቸው እንትን ብለው ካፈጠሩ በኋላ ውዱ ሲያደርጉ ምን አድርጌላቸዋለሁ? ውሃ ጨምሬላቸዋለሁ። ይችን ሐዲስ ያዙና አሃ ያስታወከ ሰው ውዱ ይፈታል ማለት ነው አሉ ፉቃዎች። ከዚህ ላይ ደግሞ ዑለማዎቹ ምን ያዙ? ይሄ ማለት እኮ ውዱ ሲያደርጉ ውሃ አድርጌያለሁ ለማለት ተናገረ እንጂ ስላስታወኩ ውዱ መፍታታቸውን ምንም የሚያመላክት ነገር የለም። ግልጽ እኮ ነው ይሄ። ለነቢ ዓለይሂ ሰላቱ ወሰላም እንደውም ራሱ በዛን ሰዓት አስታውኳቸው እኔም አይቻለሁኝ እንደውም እዛው አካባቢ ነበርኩኝ ውዱ ራሱ ሲያደርጉ ውሃ ጨምሬላቸዋለሁ አለ። እዛ አጠገባቸው ለመሆኑ ማረጋገጫ እንጂ ውዱ ለመፍታታቸው ማረጋገጫ አይደለም። ይሄ አልገባችሁም? እሺ እንተነሳ ሩዓፍ ነስርሳ ውዱ ይፈታል አይፈታም? ይህም ይነሳል አብሮ ተያይዞ። ይህንኛውም ራሱ አይፈታም። ሩዓፍም ሆነ ነስርም ሆነ እንደዚሁ መበጣትም ሆነ ሞይ ባገኝ ምናምን መበጣትና ሂጃማ ዋግምት መውሰድም ሆነ ቀይም ሆነ እነዚህ ሁሉ ሳቢት የሆነ ደሊል ስለሌለ ምን አይሆንም ማለት ነው፣ ውዱእ አይፈቱም። ውዱእን አይፈቱም። ባይሆን የሆነ ሐዲስ አለ መን አሷበሁ ቀይኡን አው ሩዓፉን ተውካት የመጣበት ወይ ነስር የመጣበት አው ቀልሱ ወይ ቅርሻት የመጣበት አው መዚዩን መዚ የመጣበት فلينصرف فليتوضأ ይሄድና ውዱእ ያድርግ ብለዋል። እነ መዚይ እነዚህ ውዱእ ያስደርጋሉ። ሌሎቹ ግን ضعيف ነው። ይሄ ሙርሰል ነው ضعيف ነው የሚሉት መረጃ ነው። በቃ አሁን ተያያዥ ነገራቶችን ተናገርኩ በዚህ ላይ።
አውቆ ከወጣው የሚባለው
አውቆ ከፈታ እንትን ካለ ነው። ይሄ እኮ ለድካምም እኮ ይሆናል።
ስለዚህ የግመል ስጋ ላይ የሚያደርግ ግመል ስጋ በልተው ውዱ እንዲያደርጉ የታዘዘበት ምክንያት አለ የለም? የግመል ስጋ ምን ስለሆነ ነው? የግመል ስጋ ምን ስለሆነ ነው ውዱ የሚተላለፈው?
ሸይጣን ይሳፈራታል ይላሉ።
ስለዚህ ደግሞ ሸይጣን የሚሳፈርበትን ነገር ራስህን እንትን ለማለት ለማቅለልና ለማብረድ ውዱ ማድረግ ነው። ኧረ እንትን ሷሃባው ምንድን ፈሱን ፈስቶ ምናምን እንዳይጋለጥ ነው። ሶስተኛ
አጅነቢይ ሴት መንካት።
አይፈታም፣ እንዳልነካት አይፈታም። አይፈታም። ግን እኮ ተናገርኩ እኮ
ነስር ሳይሆን ቢደማ
ነስር አልኩኝ፣ መበጣት እያልኩ መበጣት ማለት ምንድን ነው? በዚህ ላይ ሞይ ባገኝ ቢይዝ ብትበጣ ሂጃማ ሟግምት ማለት እኮ ደም መመጠጥ እኮ ነው። ያው ነው። ብትፈነከትም ያማ ተበድላል። ደም መውጣት ምን አያደርግም፣ ብዙ አያበላሽም። አጭሩ ማለት ነው በቃ። አይተው ሐዲስ ነው እኛ እየቀረን ያለው። እንዴ ራእይንማ ሁሉ ብናመጣው ጊዜውም አይበቃም። ያለውን ቀውል ሻፊያም ላይ ሐነፊያም ላይ ያለውን ቀውል ብናመጣው አሁን እኮ ራጀ የሆነ ነገር ጭብጥ ነገር እየነገርኳችሁ እኮ ነው ያለሁት። ይሄ ሐዲስ ጋር የተያያዘ ዑለማዎች ራጃ አድርገው ያለፉት ሙሐዲሶች ይሄንን ነው አልኳችሁ አይደል? ከዛ ውጭ የሰማችሁት ካለ ድርቅ ብላችሁ ያንን አትያዙት፣ ጣሉት። ሐዲስ ራጃ ነገር ሲነገር በቃ
መሪ ውዱ ያስፈታል ግን ይነጅሳል።
ይመጣልናል ወደፊት ኢንሻአላህ። عن عبد الله بن عمرو بن العاص
ሰውየው ሲያስታውከው የሚወጣው ሌላ ልብስ ላይ ልብስ ይነጅሳል። እንደገና ደግሞ የሚበጣው ሰው ደሙ ሲፈጭ ለሌላ ሰው ለካ አረፈ ደሙ።
አይነጅስም፣ የለም ነጃሳ ደም አይነጅስም። ሀይድ ላይ ባበላ ሀይድ የሀይድ ነጃሳ እንደሆነ እሱ ነው ነጃሳ የሆነው እንጂ የሌላው ነጃሳ እንዳልሆነ እኮ ተነጋግረናል።
ውዱ ፊቱን ረስቶ ሶላት ቢሰግድና ወቅቱ ካለፈ በኋላ ቢያስታውስ
ውዱ ያድርግና ይስገድ። አልሰገደም
ሰዓቱ አልፏል። ወቅቱ
ይረፋ ታዲያ አሁን ለራሱ ጊዜ ነው።
ጣራ የሌለው ልብስ
ችግር የለም እሱ ሰግዷል። በቃ ነጃሳ የለም።
ኢማሙ ጋር እየሰገዱ ውዱ
ራሱ ይድገም።
ነፍስ ዘከር የሚለው
የትልቅ ሰው ቢሆን የህፃንና የእንስሳ
አይ መልሱን ስንሰጥ የህፃን የተባለው ብዙ ጊዜ ሴት እናቶች ልጆቻቸውን ስለሚነኩ ነው። አሁን አንተ የፋዘርን ትነካለህ ተብሎ እንጂ ያው ነው ይፈታል። እንትን አይፈታም። ምክንያቱም ዘከረሁ ብለን ወደ ራሱ አስጠግቷል። የራሱን ዘከር ከነካ ነው የተባለው። አንዱ የሌላውን ቢነካ አይፈታም የሚለውን አሁን እሱ ሐዲሱ ጥቅስ ላይ ነው ይህንን የነገሩ። ተግባባን አይደል? የሌላ ሰው ቢነካ ዘከረሁ ብለን ካልን በኋላ እኮ የትልቅ ሰው ቢነካ የሌላ ሰው፣ የትንሽ ቢነካ የምን ቢነካ ያው ነው አይፈታም በሚለው ማለት ነው። መልስ መልሷ ላይ እኮ ያለችዋን ጭብጥ ሰምታችሁኛል። ዘከረሁ ብሎ ወደ ራሱ ስላስጠጋው የሐዲሱ ጥቅስ ደግሞ መመሰ ፈርጀሁ ዘከረሁ ነው ያለው። መመሰል ፈርጀ ብልት የነካ ቢባል ኖሮ የማንንም ይፈታል። መመሰ ዘከረ ዘከር የነካ ከተባለ የማንም ያበላሻል። መመሰ ዘከረሁ ነው እየተባለ የሌላ አካል እሳ ቢነካ አያስፈታም ማለት ነው። ምክንያቱም እኮ መመሰ ዘከረው ብልት መንካት ራሱ እኮ ሸህዋ የመቀስቀስ ምን የመኖር ባህሪ ይኖረዋል፣ የተለያየ ነገር ይኖራል። የራሱ ሲሆን የሌላ አካል ከሆነ ምንም አላቃ የለውም። ሀታ ፊት ውስጥ
የተነካው
መዝይ ማለት ነው። መዝይ የነካበትን ፈለይግሲል ዘከረሁ ነው የሚባለው፣ ነጃሳ ነው የሚሉ አሉ።
ምን ኢንሻአላህ እንመጣበታለን። ባብ አለ፣ የራሱ ባብ አለ።
እንትንስ
ይችን እንመጣበታለን ኢንሻአላህ። እዛ ባቡ ላይ በደንብ እናያለን።
ነብዩ ውዱ ካደረጉ በኋላ ነበር አይደል ሻወር የሚያጥቡት፣ ሻወር የሚወስዱት። ስለዚህ ዘከራቸውና ድቡራቸው
ሳትነካ ትታጠባለህ፣ ችግር የለም። ብልትህን ሳትነካ ማለት ነው።
በማፍሰስ ይደረግ።
አይ ይዳረሳል። ምንም ችግር የለም። ምንም ችግር የለም። ቀላል አይደል? እንደ አንድ ኩባያ ከደፋ ከነካ ውዱ ታደርጋለህ።
عن عبد الله بن عمرو بن العاص አልቅም እኮ ልጆች። عن عبد الله بن عمرو بن العاص وأبي هريرة وعائشة رضي الله تعالى عنهم قالوا قال رسول الله صلى الله عليه وسلم ويل للأعقاب من النار። ማን ማን ናቸው ይህን ሐዲስ የዘገቡት? ማን ማን? አኢሻ፣ አብደላህ ብን ዐምር ብን አልዓስ፣ አቡ ሁረይራ ሶስት ናቸው አይደል? ከሶስቱ ውስጥ የማንኛውን ህይወት ታሪክ ነግሬያቸዋለሁ። የአቡ ሁረይራን highlight ኡን ነግሬያቸዋለሁ። የሁለቱን ልንገራቸው የግድ ያስፈልገናል። ከዛም በኋላ እኮ ደግሞ ሲመጣ አንድ ጊዜ ብቻ ነው የምናየው፣ አንዳንድ ጊዜ ብቻ። አብዱላህ እብን ዐምር ብን አልዓስ እብን ዋኢል አልቁረሺ ሰህሚ የመጀመሪያው ሰሐቢ كان كثير العبادة ዒባዳ ላይ በጣም ጠንካራ የነበረ ሰሐቢይ ነው። حافظا لأحاديث النبي صلى الله عليه وسلم የነብዩን ሐዲሶች ሸምዳጅ ከሚባሉት ተርታ የሚመደብ ነው። لكن لم تكثر الرواية عنه ነገር ግን ሪዋያ እምብዛ ብዛትም የለውም፣ እምብዛም ብዛት የለውም ሪዋያዎቹ። كما كثرت عن أبي هريرة رضي الله تعالى عنه ከአቡ ሁረይራ እንደበዛ ከዙ ግን አልበዛም። لأنه كان منقطعا للعبادة ሙሉ በሙሉ ለዒባዳ ብቻ ጊዜውን ሰጥቶ ለዒባዳ ተጀሩድ አድርጎ ነበር። اختلف المؤرخون في موته أين كان ومتى መቼ ነው የሞተው የት ነው የሞተው በሚባለው ጉዳይ ላይ የታሪክ ምሁራኖች ተለያይተዋል። ونقل عن الإمام أحمد ኢማሙ አሕመድ ግን ምን አሉ? أن وفاته የዚህ ታላቅ ሰሃቢይ ሞት كانت ليالي الحرة آخر ذي الحجة 63 رضي الله تعالى عنه በ63 እንደ ሂጅራ አቆጣጠር ነው የሞተው በዙል ሒጃ ለይለተል ሐራ ብለው ተናግረዋል። የአቡ ሁረይራ ነግሬያቸዋለሁ አይደል? አለቀ የሱ። አኢሻ أم المؤمنين بنت أبي بكر رضي الله تعالى عنه ابن عثمان عبد الله بن عثمان የዓብደላህ እብን ዑስማን ልጅ ናት። بنت أبي بكر عبد الله ابن عثمان ابن عامر القرشي التيمي رضي الله تعالى عنها وعنهما وعن أبيها ولدت في الإسلام እስልምና ውስጥ ነው አባቷ እና እናቷ እስልምና ውስጥ ከገቡ ነው የተወለደችው። وتزوجها النبي صلى الله عليه وسلم في مكة ነብይ عليه الصلاة والسلام መካ ላይ ነው ያገቧት። بعد موت خديجة ኸዲጃ ከሞተች በኋላ ነው ያገቧት። وقبل زواجه بسودة ሰውዳን ከማግባታቸው በፊት ኸዲጃ እንደሞተችባቸው አኢሻን አገቡ። وهي ابنة 6 سنين የ6 ዓመት ህፃን እያለች ነው ያገቧት። ودخل بها في المدينة وهي ابنة 9 سنين የ9 ዓመት ልጅ እያለች መዲና ነው ከነቢ عليه الصلاة والسلام ጋር ግንኙነት የጀመረችው። وتوفي عنها ነቢ عليه الصلاة والسلام ሞቱ። وهي ابنة 18 سنة የ18 ዓመት ወጣት እያለች ነው የሞቱት ነቢ عليه الصلاة والسلام። وكانت على جانب كبير من الفضل ታላቅ ደረጃ ያላት ሴት ነበረች። والعقل አቅሏ راجح ምትገርም ማለት ነው። والفهم ግንዛቤዋ የላቀ፣ والعلم እውቀቷ የመጠቀ። قال فيها النبي صلى الله عليه وسلم መላእክተኛውም እንዲህ ብለው ገልጸዋታል። فضل عائشة على النساء የአኢሻ የበላይነት በሴቶች ላይ አሉ كفضل الثريد የእንደ ስጋ ፍርፍር ነው አሉ። على سائر الطعام በሌላው ምግብ ላይ እንዳለው ታላቅነት ነው አሉ። የስጋ ፍርፍር ፍርፍር ብቻ አይደለም፣ ፍትፍት ባይሆን የስጋ ነው የውሃ አይደለም። وقال عطاء كانت أحسن الناس رأيا አመለካከቷ እጅግ የመጠቀች ሴት ነበረች ይሉናል። እንደውም አቡ ሙሳ አልአሽዓሪ እየተናገረው ነገር አለ፣ ስሙኝማ። አቡ ሙሳ አልአሽዓሪ قال كان رسول الله صلى الله عليه وسلم قال رسول الله صلى الله عليه وسلم መላእክተኛው እንዲህ ብለዋል አሉ። كمل من الرجال ከወንዶች ብዙ ሰው ምሉእነት ደረጃ ደርሷል አሉ። ولم يكمل من النساء إلا مريم بنت عمران وآيسة وآسيا امرأة فرعون የፊርዓውን ሚስት አሲያና ማን ሲቀሩ መርየም ሲቀሩ እነዚህ ናቸው ወደ ከማልነት የደረሱት ይላሉ። ከሴቶች እነዚህ ናቸው የደረሱት። وفضل عائشة على النساء የአኢሻ ታላቅነት ደረጃ በሌሎች ሴቶች ላይ كفضل الثريد على سائر الطعام ልክ የስጋ ፍርፍር በሌሎች ምግቦች ላይ ያለውን የበላይነትን ነው። እጅግ ከሴቶች በላይ የተመረጠች ሴት ናት ይላሉ ነቢ عليه الصلاة والسلام ማለት ነው። فضل الثريد ምን አገናኘው ካላችሁ ይኸው فضل الثريد على سائر الطعام ያለው من جنسه ከሌላው ሰሪድ ሳይኖርበት ስጋ ከሌለበት ዝም ብሎ ከሆነው ማለት ነው። لما في الثريد لما في الثريد من نفعه አንደኛ ጥቅሙ የስጋ ፍርፍሩ ጥቅሙ አንድ وسهولة مساغه ለመዋጥ ይመቻል፣ وتيسر تناوله ለመብላትም እንደዚሁ ይመቻል ለመያዝ ማለት ነው። وبلوغ الكفاية منه እልክ ይደርስልሃል። واللذة ጣዕሙ ኃይል ይሰጣል። وقلة المؤونة ወጪ አይጠይቅም። في المضغ አላምጡኝ አትልም፣ አታኝክም። ዝም አሸት አሸት አድርገህ መዋጥ ብቻ ነው። በጣም ይጥማል ማለት ነው። ምጥ ነው። ለዚህ ነው فشبهت به لما أعطيت من حسن الخلق ጸባዩዋ ያማረ ነበረችና وعذوبة المنطق አነጋገሯ ይጥማል። የማን የአኢሻ ማለት ነው ገለጻዋ። وجودة الذهن የአእምሮዋ ብስለት ይገርም ነበር። ورزانة الرأي አመለካከቷ ላይ ያላት ምጥቀት፣ ورصانة العقل የአቅሏ ጥንካሬ፣ والتحبب إلى البعل ለባሏ የምታደርገው አቅርቦት ትመቻለች። ፍትፍት ማለት ነው። ለዚህ እኮ ነው የፍትፍቶች ሁሉ ትልቅ ፍትፍት አሉ። በቃ መግለጫ ይሄ ተግባባን አይደል? አቡ ሙሳ አልአሽዓሪ እንደውም ምንድነው የሚሉት? እኛ ዒልም አይሎን አኢሻ ጋር ሂደን ባዷችንን አንመለስም ነበር። إلا وجدنا عندها فيه علما እውቀት ይዘን እንመለስ ነበር አለ። ولم تمت حتى نشرت في الأمة الإسلامية علما كثيرا ብዙ እውቀትን በትና ነው ይቺ ታላቅ ሴት ይህን ዓለም በሞት የተለየችው። መዲና ነው የሞተችው በረመዳን سنة 58 በ58 እንደ ሂጅራ አቆጣጠር። رضي الله تعالى عنها رضي الله تعالى عنها። ሐዲሱን እንፈስረው። قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ነብይ عليه الصلاة والسلام አሉ፣ ويل ወየውለት للأعقاب ለባለ ተረገዞች ወየውላቸው፣ ለተረገዝ ወየውለት፣ من النار ከእሳት ወየውለት አሉ ነብይ عليه الصلاة والسلام። ከተረገዝ ይሄ ነብይ عليه الصلاة والسلام ከሆነ ቦታ ከዘመቻ እየተመለሱ እያለ ነው። መንገድ ላይ ሶሐቢዮች ቀድመው ሂደው ነበር፣ ደረሱባቸው። ውዱ ያደርጋሉ። ሶላተል ዐስር ደርሶባቸው ነበር። ቶሎ ቶሎ ያደርጋሉ። ግማሹ ተረገዙን አበሳበስ እንደው በቃ ነካ ነካ እያደረገ ይሄዳል። ከዚህ ነብይ عليه الصلاة والسلام አዋጅ ተናገሩ እዛው መካከል ويل للأعقاب من النار አሉ። ወየውለት ለተረገዝ ወየውለት من النار እሳት አለበት ወየውለት፣ ተጠንቀቁ አዳርሱ ማለት ነው። ተግባባን አይደል? ከዚህ ምን እንይዛለን? አንደኛ እሺ ወይሉን ያለችዋን ልንገራችሁ። ወይሉን ማለት ይላሉ። ወይሉን ማለት كلمة عذاب وحزن وهلاك። ምን ነበር እኛ የምንለው? ወይሉ ሶስት ማዕና ነበር አይደል የምንመለከተው። ወይሉን አንደኛ ዛቻ ነው፣ ወየውለት ማለት ነው። አንድ ወይሉን ማለት ወይንም ደግሞ ምንድነው? ወይኔ ወይኔ ማለቱ አይቀርም ጀሃነም ውስጥ ማለት ነው። ወይሉን ማለት ደግሞ ምን ማለት ነው? የጀሃነም ውስጥ ያለ አንድ ራሱን የቻለ ሸለቆ ነው ብለዋል። ሶስቱን ነበር አይደል የምናውቀው። ቃዲ እንትና አልቃዲ ዒያድ ያሉትን ደግሞ ልንገራቸው። ስድስት ማዕና አለው ነው የሚለው። አንደኛ تقال لمن وقع في الهلاك እጥፋት ውስጥ የወደቀ ሰው ዝፍቅ ያለን ሰው ويل لك ويل لك ትለዋለህ። ወየውልህ ወየውልህ። አንድ ሁለተኛዋ ደግሞ لمن استحقه ገና ያልገባ እበላኡ ውስጥ ያልገባ ግን ዳር ዳር የሚልን ሰው ويل لك ትለዋለህ። ለገባ ነው ወየውልህ ትለዋለህ። ለዚህም እንጠቀማታለን። ለገባው ብቻ አይደለም ለሚገባው። ሶስተኛ أنها الهلاك نفسه ራሷ ጥፋት ናት። أنها الهلاك هلاك ራሷ ናት። أنها الهلاك نفسه ራሷ ጥፋት ናት። ወይሉም ማለት ጥፋት ማለት ነው። ውይ ጥፋት ማለት ነው። ውይ ጥፋት ራሱ ጥፋት ነው። አራተኛ መሸቀቱል አዛብ የአዛብ ከፍተኛ ቅጣት ማለት ነው። ተቀራራቢ ናቸው እነዚህ። አምስተኛው አልሑዝን ትጋዜ፣ ወይ ትጋዜ ወይ ትጋዜ ማለት ነው። ስድስተኛ ጀሃነም ውስጥ ያለ ራሱን የቻለ ሸለቆ ነው ብለዋል። እንደውም لو أرسلت في الجبال لماءت من حر ተራሮች ዓለም ላይ ያሉ ተራሮች ቢለቀቁ ወደዛ ይቀልጣሉ ከእንትነቱ ከሙቀቱ የተነሳ። አብደላህ ብን መስዑድ ደግሞ ምን ብለው ፈሰሩት? ወይል ማለት صديد أهل النار የጀሃነም ሰዎች እዥ ነው ብለዋል። እሳቸው ደግሞ የነሱ መግል እዣቸው ነው ብለዋል። ምን ከሚለው ላይ ይዘው ነው? من النار ويل ወይል አላቸው من النار ከእሳት ነው የሚለው። ስለዚህ ከእሳት የተያያዘ ነገር ነው። ምን ሊሆን ነው ማለት ነው? የጀሃነም ሰዎች እዥ ብለው ፈስረውታል። ተግባባን አይደል? ይህም በዚህ አብሽር እንትን የለም እኮ ወደፊት እንደዚህ ብዙ የምንገባበት የለም ብዙ የለም። ስለዚህ የእንትን ሰዎች ብዙ ጊዜ ሺዓቶች እንትን ነው የሚሉት እግር መታጠብ ምናምን የለም ነው የሚሉት። ተመልከቱ የነሱን አንድ የሚሉትን ነገር ልንገራቸው። ሺዓቶች ለምሳሌ ምንድነው የሚሉት? ውዱ ያደርጋሉ፣ እግራቸው ላይ ሲደርሱ መስሕ ብቻ ነው። ምን ብቻ ነው የሚያደርጉት? እግራቸውን ያብሳሉ። እግራቸውን ያብሳሉ። በጫማ ላይ እኮ አይደለም፣ ባዶ እግራቸውን ያብሳሉ። አንደኛ ገስል የለም። አንድ እጠቡ እንዳትላቸው ገስል የለም ይሉሃል። እሺ አብሱ አለል ኹፍ እንዳትላቸው የለም ይሉሃል። መስሕ አለል ኹፍንም አይቀበሉም፣ እግር መታጠብንም አይቀበሉም፣ እግር ማበስም ብቻ ነው የሚቀበሉ። ተቀበናል? አልገባችሁም? ስለዚህ ይህ አባባላቸው ትክክል አይደለም። መላእክተኛው ነብይ عليه الصلاة والسلام ምን ብለዋል? ويل للأعقاب من النار ብለው ተናግረዋል። ስለዚህ እግር መታጠብ አለበት መዳረስ አለበት ማለት ነው። መስህ የሚባለው አባባላቸው ትክክል አይደለም እንልና በዚህ እንጥልባቸዋለን። ግልጽ ነው አይደል?
እሺ፣ فوائد الحديث ልንገራችሁ ከሐዲሱ ምን የተማር። وجوب استيعاب أعضاء الوضوء بالتطهير። እግር ብቻ አይደለም ይሄ የሚያጥረው፣ እግር ላይ ብቻ ሳይቀር የውዱ ቦታዎችን ማዳረስ እንዳለብን። ويل للأعقاب أعقاب ላይ ብቻ አይደለም የሚያጥረው፣ ለክንድም እንደዚሁ ነው። ካላዳረሰ ዋናው አለማዳረስ ነው ይሄን ዛቻ የሚያመጣው። አንድ ሁለተኛ ከቀራነው ውስጥ وعيد على من أخل بشيء من ذلك፣ ከውዱ አደራረግ ያገለለ ሰው ይህ ዛቻ እሱም ላይ ይሰነዘርበታል። ሶስተኛ أن التقصير في شيء من أعضاء الطهارة፣ ከጦሃራ ፓርቶች የሆነን አካል ማስቀረት يعتبر كبيرة من كبائر الذنوب፣ ከትልልቅ ወንጀሎች ተርታ ይመደባል። ለምን ተዝቶበታል? ويل ተብሏል፣ ተዝቶበታል። ሌላ አራተኛ إن غسل الرجلين في الوضوء واجب፣ እግር ማጠብ ግዳጅ ነው። إذا كانتا مكشوفتين ሁለቱ የተገለጹ ከሆነ፣ አለበለዚያ مسح على الخفين ታደርጋለህ። ተግባባን አይደል? አምስተኛ إثبات الجزاء على الأعمال፣ በስራ ላይ ደሞ ክፍያ እንዳለ፣ ያጠፋም የእጁን ያገኛል፣ ያስተካከለም እንደዚሁ ደሞዙ ይሰጠዋል። ለምን ويل للأعقاب من النار ብሎ ተዝቶበታል ያጠፋውን። እንደውም أن الجزاء من جنس العمل፣ ደሞዙ እንደ ስራው ሆነ። እግሩን ሳያዳርስ ቀረ፣ ያንኑ እግሩን ጀሃነም ተዛተበት። الجزاء من جنس العمل።